ያው ስሜ ሽብሩ ተድላ ደስታ ይባላል። የተወለድኩ ድሮ ጎጃም ክፍለ ሀገር የሚባለው በቢቸና አውራጃ ነው እና አንደኛ ደረጃ ትምህርቴን በ47 ዓመተ ምህረት 1947 እዛ ጨርሼ፣ በዛን ጊዜ ቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ይባል ነበረው ኮተቤ፣ ለሁለተኛ ደረጃ ትምህርት መጣሁ። እዛ 4 ዓመት ቆየሁ። ከዚያ ቀጥታው ዩኒቨርሲቲ ኮሌጅ ይባል የነበረው ኋላ አዲስ አበባ ዩኒቨርሲቲ የተባለው 4 ዓመት ቆየሁ። ሳልሰራ ወደ ውጭ ሀገር ወደ እንግሊዝ ሀገር ለ2 ዓመት ሄድኩኝ እና በ1958 ዓመተ ምህረት ስመለስ የመጀመሪያ ተቀጣሪ ሆንኩኝ በዩኒቨርሲቲው እና አንድ ዓመት ሰርቼ እንደገና ወደ ካናዳ ለ PhD ሄድኩኝ። ከ1962 መስከረም ጀምሮ ሳላቋርጥ እስከ 1986 ዓመተ ምህረት ድረስ ዩኒቨርሲቲውን አገልግያለሁ በተለያዩ ደረጃዎች። እንግዲህ መጀመሪያ ብዙ ኢትዮጵያ ስላልነበሩ የዩኒቨርሲቲ አስተማሪዎች የሚደርስብን የምናስተምራቸው የትምህርት አይነቶች በጣም በዛ ያሉ ናቸው። ብዙዎቹን እኛም የበለጠ ግንዛቤ የሌለን፣ ግን ከተማሪዎች የበለጠ እድል የሚኖረን አጥንተን ለማስተማር መቻላችን ነው። አንዳንዶቹን ያው የተማርንባቸው ስለሆኑ ቀላል ነበሩ እና ከፍተኛ ጫና ነበር የማስተማር ሂደቱ። እንግዲህ ያንን በሚሆንበት ጊዜ እኔ የስነ ሕይወት ትምህርት አካል እንደሆነ የክፍሉ ኃላፊ ከሆንኩ ጀምሮ ከሌሎች የክፍል አባላት ጋር ሆነን የሰው ኃይል ለማዳበር ነው የሞከርነው። በተለያዩ ፕሮጀክቶች እየተቀረጹ የሰው ኃይል ግንባታም የፕሮጀክቱ አካል እየሆነ ለማደግ ቻል። በመሀል ላይ ያው እድገት በህብረት የሚባል ዘመቻ ነበር። እኔ ትግራይ ሽሬ ነው የሄድኩኝ። ከተመለስኩ በኋላ አንድ 2 ዓመት ቆይቼ የዩኒቨርሲቲው የምርምርና ህትመት ክፍል ኃላፊ፣ የዚያን ጊዜ በምክትል ፕሬዚዳንቱ ስር የነበረ ክፍል ነው። እዛ ለ3 ዓመት አገለገልኩ። በዛን ጊዜ ነው ወደ መጨረሻው አካባቢ የድህረ ምረቃ ትምህርት ቤት ሊከፈት የታሰበ። ያም ትልቅ ችግር ስለነበረ ነው ሊከፈት የታሰበው። አንደኛ የአብዮቱ ወቅት ስለነበረ የውጭ ሀገር ሰዎች ኮንትራታቸውን ለማደስ ፈቃደኞች አልነበሩም። ሀገር እየለቀቁ ወጡ። በሁለተኛ ደረጃ ውጭ የተላኩ የሚሰለጥኑ የዩኒቨርሲቲ አባላት የመመለስ እድላቸው በጣም የመነመነ ነበር። ወደ ውጭም ደግሞ ሰው ልኮ ለማስተማር ቢቻል እንኳን የመመለሳቸው እንትን አይታወቅም። ስለዚህ ይሄ ውጥረት ባለበት ጊዜ እንዴት አድርገን አስተማሪዎችም የሰው ኃይል ግንባታ ይደረግ ሲባል የድህረ ምረቃ ትምህርት ቤት ከፍተን የመጀመሪያ ዲግሪያቸውን በጥሩ ውጤት ያመጡትን ቀጥረን graduate assistant በሚባለው ደረጃ ግማሽ ተማሪ ግማሽ አስተማሪ ግን ሙሉ ደሞዝ እየከፈልን ማስተማር ጀመርን። የዛን ጊዜ እኔ ሲቋቋምም የድህረ ምረቃ council ከተቋቋመ በኋላ ለ3 ዓመት የምርምርና ህትመት ኃላፊ ሆኜ ሊቀመንበር ነበርኩ። ያ ከሆነ በኋላ ደግሞ ለ6 ዓመት የድህረ ምረቃ ዲን ነበርኩ። እንግዲህ በዛን ጊዜ ብዙ የተለያዩ ፕሮጀክቶች እየጻፍን ከብዙ ጓደኞች ጋራ በተለያዩ የዩኒቨርሲቲ አካላት የድህረ ምረቃ ትምህርቶችን ለመክፈት ቻልን። በብዛት ሳይንስ ፋካልቲ፣ ከዛ ሕክምና ፋካልቲ፣ እንዲሁም የዛን ጊዜ art ሲባል የነበረው በ history፣ በቋንቋ፣ ቀስ በቀስ ብዙ department ኦች የድህረ ምረቃ ክፍል እየከፈቱ ሰው ማጎልበት፣ የሰው ኃይል ማጎልበት ጀመር። ይህም በሚደረግበት ጊዜ የመጀመሪያ masters degree ያገኙት በሳይንስም ሆነ በሌላው የግድ ደግሞ ሙሉ አስተማሪ ለመሆን ለ PhD መላክ አለባቸው። እሱንም በፕሮጀክት መልክ የሰው ማሰልጠኑ አካል እየሆኑ ብዙ ለማስተማር ቻል። እኔ ቀጥተኛ ተሳታፊነት የነበረኝ አጠቃላይ ዲን ብሆንም ግን ለክፍሌ ኃላፊ በነበርኩበት ጊዜ የነበረውን ችግር ስለማውቀው ከ science faculty dean ጋር ሆነን ሁለት የተለያዩ ፕሮጀክቶች ቀርጸን፣ አንድ FLORA ፕሮጀክት የሚባል መሪው የአብሮኝ ዩኒቨርሲቲ የጨረሰ ተወልደ ብርሃን ገብረ እግዚአብሔር የሚባል ነበር። እኔ ደግሞ Fisheries Limnology የሚባል ሌላ ፕሮጀክት ይዘን በእነዚህ በጣምራ ፕሮጀክቶችና በተጓዳኝ እድሎች ከ10 ከ15 በላይ PhD ዎች አግኝተን የስነ ህይወቱን ክፍል በቀጥተኛነት ለማጠናከር ችለናል። አሁንም በዩኒቨርሲቲ ውስጥ በአንድ ትምህርት ክፍል ውስጥ ብዙ ፕሮፌሰሮች ያሉበት ያ ክፍል እንደሆነ ሁሉም ሰው ያውቀዋል። እና የምናውቀው ያን ስለነበረ ያን በጎላ መልክ መራ ነው። ግን ያም ሆኖ ግን አጠቃላይ ዩኒቨርሲቲውንም እድገት ያው በድህረ ምረቃ ዲንነቴ ሁሉንም ስለሚያክል አበርክተናል ነው። እና ከዛ 6 ዓመት ዲን ሆኜ ከቆየ በኋላ sabbatical የሚባለው ወስጄ ተመልሼ እንደቆየሁ የአክሊሉ ለማ Pathobiology Institute የሚባለው ዲሬክተር ሆንኩኝ። አሁን በእንስሳት በኩል ይሄን እንደሆነ የተለያዩ እንስሳት ዝርያዎች በዝርዝር የተታወቀበት፣ በብዙ አካባቢ ጥናት የተካሄደበትና ብዙ ወረቀቶች ወጥተው ለመረጃነት የሚያገለግሉ፣ ራሱ የምርምር ውጤት ግብዓት ነው እንጂ የሚሆን ራሱ የማምረቻ ስልት አይደለም። የሚያገለግለው በዛ መረጃ ተጠቅሞ እቅድ አውጥቶ ያን ስራ ላይ ውሎ ነው ልማት የሚካሄደው። በሌላ በኩል በፍሎራ ፕሮጀክት ባልኩት የኢትዮጵያ እጽዋትን በጠቅላላ የሰነደ ወደ 9 10 ትላልቅ ቅጽ የሆኑ volume ኦች ተዘጋጅተው ያን ማወቁ ደግሞ ያንን ካላወቅ ስለ እጽዋት ብዙ ልታደርግ የምችለውም ነገር የለም። ሁልጊዜ ግብዓት ነው የሚሆነው የምርምር ውጤት። ያን ተከትለ ማን ነው ጠቃሚ፣ ለምንድን ነው የሚጠቅመው፣ እንዴት ነው የሚጠቅመው የሚለው አንድ ሌላ ወደ ቴክኖሎጂ ደረጃ የሚሄደው ነው። ያንን መረጃ ተዘጋጅቶ አሁንም አለ፣ እየተጠቀሙበትም ነው። እንግዲህ የነበረን እድል ጊዜው መጥፎ ስለነበረ ከእኛ ጋር ግንኙነት የነበራቸውን ምሩቆችንም ሆነ ገና ያልጨረሱ ተማሪዎችን መንከባከብ ነው። በተገኘው እድል ሁሉ ለመርዳት መሞከር ነው። አንዳንድ የምችላቸው የተወሰኑ ናቸው፣ ግን በምችለው ደረጃ ለመርዳት ሞክረናል። አንዳንድ አስቂኝ ነገሮችም ደርሰውብናል። ለምሳሌ አንድ መምህር የእሳት ራት የእጽዋት ዘር ነች ብሎ መጥቶ እኛ ጋር እኔን ሲጠይቀኝ አይ እሷ እንስሳ ናት ስለው እኔ እኮ ማታ አንድ ስራ ስሰራ ሻማ እያበራሁ ጠርሙስ ገባችና ጠርሙሱን ከድኜው ካርቦን ዳይኦክሳይድ ውስጥ ስላደረች እና በበነጋውም ሕይወት ስለነበራት እጽ መሆን አለባት አለ። እና እንግዲህ ይህን አይነት ክርክር አለ። አስቂኝም ያለንም መረጃ በምን ደረጃ እንደሆነ ያመለክታል። ስለ ዩኒቨርሲቲ ያወራህ እንደሆነ የዛን ጊዜ በጣም ተመርጠው ነበር ዩኒቨርሲቲ የሚገቡ ልጆች። በ105 ማለፍ ትልቅ ነገር። ለምሳሌ 100 ሰው ተፈትኖ አምስት ልጆች ካለፉ እንደ ትልቅ እንትን ነበር የሚታየው። ተመርጠው ከየቦታ ያመጡ ናቸው የሚፈተኑ የሚያልፉ። ይህን ያህል በሩ ዩኒቨርሲቲ የተከፈተ አልነበረም። መከፈት ይገባዋል። ግን በሚከፈትበት ጊዜ አብሮ የአንደኛ ደረጃና የሁለተኛ ደረጃ ትምህርት ተጠናክሮ ካልመጣ ዩኒቨርሲቲም ሆነ ሌላ ያው የሰጡትን እህል ነው ፈጭቶ የሚያወጣ። እና አንዳንድ ሰዎች ለምሳሌ ዩኒቨርሲቲውን ባለው ስታንዳርድ በውጤቱ ጨርሶ በሚወጡት ተማሪዎች ምክንያት ይወቅሱታል። መወቀስ ያለበት አጠቃላይ የትምህርት ይዘቱ እንጂ ዩኒቨርሲቲው ገብስ ተሰጥቶት ጤፍ ፈጭቶ አያወጣም። በዛ መልክ ይታያል። ግን በተቻለ መጠን እድሉ መስፋቱ ትልቅ ነገር ነው። ግን ደግሞ እየታሰበበት ጥራቱም እየጎላ ቢሄድ የተሻለ ይሆናል የሚል እምነት አለን።